ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከሰሞኑ በማህበራዊ ሚዲያዎች ላይ ሲሰራጩ ከነበሩ ርዕሰ ጉዳዮች መካከል አዲስ አበባ ውስጥ ከሚገኙ ትምህርት ቤቶች መካከል ፍሊፐር በተባለ ትምህርት ቤት ውስጥ ከግብረ ሶዶማዊነት ጋር ተያይዞ በመጪው ሰኔ ለተማሪዎች ሊሰጥ ታስቧል ተብሎ በእቅድ ደረጃ ተይዟል ከተባለ ጉዳይ ጋር በተነሳው ርዕሰ ጉዳይ ላይ አንዳንድ ጉዳዮች ልንነግራችሁ ነውና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩ እናመሰግናለን። ክበሩልን። ግብረ ሰዶማዊነት በሕገ ተፈጥሮም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ድርጊት ነው። ይህ ከመሆኑም በመለስ ዓለምን በልዩ ጥበብ በፈጠረ አምላክ ፈቃድ መለኮታዊ ስርዓቱ በተገለጠባቸው ቅዱሳን መጻሕፍት ፈጽሞ የተከለከለ ነገር ነው። በቀኖናት ቤተ ክርስቲያን፣ በፍትሐ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቦና ደንቦችና በየትኞቹም ሃይማኖቶች እጅጉን የተወገዘ ስነ አእምሯዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትንና ማህበራዊ ትስስርን የሚያናጋ የረከሰ ጉዳይ ስለመሆኑ እሙን ነው። ሰሞኑን በዚህ የማህበራዊ መገናኛው መንደር ውስጥ አንድ ጉዳይ እየተመላለሰ እጅጉን መነጋገሪያ ሆኖ ሰንብቶ ነበር። አሁንም ጉዳዩ አላባራም። ጉዳዩ በቀጥታ ይመለከተዋል ከተባለው ከአድቪቴክ ወይንም ደግሞ ከፍሊፐር ኢንተርናሽናል ትምህርት ቤት ጋር ተያይዞ የተነሳ ጉዳይ ነው። ነገርየው የተጀመረው እንዲህ ነበር። ለጊዜው ማንነታቸው በውል የማይታወቁ ወላጆች ወይንም ደግሞ ከትምህርት ቤቱ መምህራን መካከል አንዳቸው ይህ ነገር ግድ ይለኛል፣ ይመለከተኛል ያሉ ሰዎች ይመስሉናል። ይህ እዚህ ምስሉ ላይ የምታዩትን የተከበበበትን የእቅድ ክንውን ወደ ማህበራዊ ሚዲያው ያመጡትና ጉዳዩን ለአደባባይ ያሰጡታል። ይህንን ጉዳይ ለአደባባይ ያሰጡት ግለሰቦች በዚህ ትምህርት ቤት ውስጥ የሚገኙ ተማሪዎች በዘንድሮው የትምህርት ዘመን ማብቂያ አካባቢ ማለትም በነጮች አቆጣጠር ሰኔ 11 ቀን 2025 ዓ.ም Creative a Safe Supportive Environment for LGBTIA+ Student ወይንም ደግሞ በግርድፍ ትርጉሙ ስንመለከተው ለሌዝቢያን፣ ለጌ፣ ለባይሴክሹዋል፣ ለትራንስጀንደር፣ ለኢንተርሴክስ፣ ለአሴክሹዋል ተማሪዎች ደህንነቱ የተጠበቀና ደጋፊ ከባቢን መፍጠር የሚል ትርጉም የሚሰጥ ትምህርት ወይንም ደግሞ ስልጠና ይሰጣል የሚል እቅድ ነው። ይህ ነገር እንደተሰማ ብዙ ወላጆች ድንጋጤ ውስጥ ገብተዋል። ልጆቻቸውን የተጠቀሰው ትምህርት ቤት ውስጥ የሚያስተምሩም ሆነ የማያስተምሩ ጉዳዩ እጅጉን አንገብግቧቸው ቆይቷል። እኛም እንደ አንድ ሚዲያ እጅግ የቅርብ ከምንላቸው ሰዎች ይህንን ጉዳይ እንዴት ታዩታላችሁ በሚል መሰናዶ እንድንሰራበት ተጠይቀናል። መጀመሪያ ጉዳዩ የእውነት ከላይ ከተጠቀሰው ትምህርት ቤት ውስጥ ነው የተከሰተው የሚለውን ነገር ማጣራት ስለነበረብን ነገርየው ላይ ዘግየት ብለን ቅሬታ የገባቸው ወላጆችና መምህራንን እልፍ ሲልም የትምህርት ቤቱን አስተዳደሮች ለማናገር አስበን ቆየን። ይህ በእንዲህ እንዳለ ከጉዳዩ ጋር ተያይዞ ስሙ የተጠቀሰው ፍሊፐር ኢንተርናሽናል ትምህርት ቤት መግለጫ አወጣ። የፊሊፐር ኢንተርናሽናል ትምህርት ቤት መግለጫ እንደሚከተለው ይነበባል። አርቴክ ግሩፕ ይላል ሲጀምር፣ በሐሰት የተሰራጨ መረጃን አስመልክቶ ከፍሊፐር ኢንተርናሽናል ትምህርት ቤት የተሰጠ ማብራሪያ። አዲስ አበባ የካቲት 5 ቀን 2017 ዓ.ም። አድቪቴክ ኢንተርናሽናል በፍሊፐር ኢንተርናሽናል ትምህርት ቤት በመጪው ሰኔ ወር ለተማሪዎች ተቀርጾ ተግባራዊ ሊደረግ እንደሆነ በማህበራዊ ሚዲያ ላይ የተሰራጨ ያለው ርዕሰ ጉዳይ የተሳሳተ መረጃ እንደሆነና የተጠቀሰው ርዕስ ከተማሪዎች ትምህርት ፕሮግራም ጋር ምንም አይነት ግንኙነት እንደሌለው ለማሳወቅ እንወዳለን ይላል። ሲቀጥል እንዲህ ይላል። ፍሊፐር ኢንተርናሽናል ትምህርት ቤት በአድቪቴክ ኢንተርናሽናል ትምህርት ቤቶች ስር የሚገኝ ሲሆን ተቋሙ የመምህራን ስልጠናን ከሚያከናውናቸው የትምህርት ተግባራት ውስጥ አንዱ ነው። አድቪቴክ በአፍሪካ ውስጥ 120 ትምህርት ቤቶች ባለቤት ሲሆን በእያንዳንዱ ሀገር እንደየሀገሩ ልምድ የመማር ማስተማር ስራውን በተገቢው እያከናወነ የሚገኝ ተቋም ነው። ይህንን ተከትሎ በአፍሪካ ውስጥ ባሉት ትምህርት ቤቶች ውስጥ የሚያገለግሉ መምህራኖቻችን የሙያ ማሻሻያ ስልጠና ፕሮግራም አዘጋጅተናል። ሆኖም ከኢትዮጵያ አውድ ጋር የማይስማማ አንድ የስልጠና ነጥብ በመምህራን ዘንድ እንደተሰራጨ በመገንዘባችን ዋናውን የስልጠና ፕሮግራም አሻሽለን በኢትዮጵያ ለሚገኙ መምህራኖቻችን የሚስማማ ይዘት ብቻ እንዲካተት አድርገን ልከናል። እንደ ዓለም አቀፍ ድርጅት የእያንዳንዱን ሀገር የሕግ አፈጻጸም፣ ባህልና እሴት የምናከብር ሲሆን ሁሉም የትምህርት ፕሮግራሞቻችን ከምንሰራበት እያንዳንዱ ሀገር ሕግና ባህላዊ አውድ ጋር እንዲስማማ ማድረግ ኃላፊነታችን እንደሆነ ልናረጋግጥ እንወዳለን። ይህንን ተከትሎ ከፍሊፐር ኢንተርናሽናል ትምህርት ቤት ማህበረሰብ ጋር ተባብረን እየሰራን ሲሆን የተጠቀሰው ስልጠና በምንም አይነት መልኩ በትምህርት ቤቱ ውስጥ እንደማይካሄድ እናረጋግጣለን። አድቪቴክ ኢንተርናሽናል ተገቢውን የትምህርት ጥራትና ደረጃ አስጠብቆ ለተማሪዎቻችን አገልግሎቱን ለማድረስ በሚያደርገው ጥረት ውስጥ የባለድርሻ አካላቱን ድጋፍ እጅግ አድርገን እናመሰግናለን፣ እናደንቃለን። ጌታነህ አሰፋ፣ ዋና ስራ አስኪያጅ፣ ፍሊፐር ኢንተርናሽናል ትምህርት ቤት የሚል ነበር ደብዳቤው። ይህ ደብዳቤ ከወጣ በኋላ አሁንም አንዳንድ ወላጆች ቅሬታ ያነሳሉ። እንደዚህ ሲሉ ደብዳቤው ላይ እንደተጻፈው ሆኖም ከኢትዮጵያ አውድ ጋር የማይስማማ አንድ የስልጠና ነጥብ በመምህራን ዘንድ እንደተሰራጨ በመገንዘባችን ይላል። ትምህርት ቤቱ በስህተት ማለቱ ተገቢ አይደለም። መምህራን ጉዳዩን ወደ ወላጅ አመጡት እንጂ የተያዘው ፕሮግራም በትክክል የተቀረጸ ነበርና ሊሰጥ ታስቦ የነበረ ርዕሰ ጉዳይ ነው ሲሉ ቅሬታ ያነሳሉ። የተጠቀሰው ስልጠና በምንም አይነት መልኩ በትምህርት ቤቱ እንደማይሰጥ ይላል። ለዚህ ደግሞ ማረጋገጫ አያስፈልግም ሲሉ ወደ ታች እማኝ ነው ያሉትን ከራሱ ከደብዳቤ ላይ ዝርዝር ሀሳብ ይጠቅሳሉ። ከዚህ እንደምንረዳው ይላሉ ቅሬታ ያቀረቡ ወላጆች፣ አንደኛ የተባለው ስልጠናና እቅድ ተይዞለት ነበር፣ በወላጆች ተቃውሞ ባይገጥመው ኖሮ ይካሄድ ነበረ። ሁለተኛ አብዛኞቹ ኢንተርናሽናል ትምህርት ቤቶች የዚህ ጉዳይ መፈልፈያና ማራመጃ ናቸው። ስለዚህ እንደ ፍሊፐር አይነት ጠንካራ ወላጅ ያስፈልጋል። ሶስተኛ መንግስት በኢንተርናሽናልና የግል ትምህርት ቤቶች ላይ ክትትል ሊያደርግ ይገባል። እነዚህ ትምህርት ቤቶችም የምዕራቡ ዓለም ተጽዕኖ እንዳለባቸው ግልጽ ነው። ስለዚህ ይህ ጉዳይ ታስቦ ነበረ፣ ወላጆች ባይጮሁ ኖሮ ለተማሪዎቻችን ይህንን ስልጠና ይሰጡ ነበር ሲሉ ቅሬታቸውን አቅርበዋል። ያም አለ ይህ ግን እንዲህ ያለው ጉዳይ በኢትዮጵያ ውስጥ እጅጉን አንገብጋቢ እየሆነ የመጣ ጉዳይ ሆኗል። አዲስ አበባ ውስጥ ግብረ ሰዶማዊነት ባያሌው ተስፋፍተዋል። በአንዳንድ ዩኒቨርሲቲዎች፣ የከፍተኛ ሁለተኛ ደረጃ ትምህርት ቤቶች በየመንደሩ፣ በየስርቻው፣ በየጓዳውና በየጎድጓዳው ራሳቸውን ደብቀው ያደፈጡ ሁሉ ቢቆጠሩ ብዛታቸው ያደላል። መጠሪያ ስማችን ጌ ወይንም ደግሞ ግብረ ሰዶማዊ የሚል ሳይሆን ዜጋ የሚል ነው ይላሉ። በዚህ ሕይወት ውስጥ ያልገቡ ሌሎች ወገኖች ደግሞ ቀጥ በሚል እንደሚጠሯቸውም ይናገራሉ። ይህንን የተናገሩት ከ7 እስከ 32 ዓመት ድረስ ሕይወታቸውን በግብረ ሰዶማዊነት ያሳለፉ ግብረ ሰዶማውያን ወንዶችና ሴቶች ናቸው። ዝምታው ይሰበር፣ ትውልድ ይዳን፣ በእኛ ይብቃ በሚል ከዚህ ቀደም አንድ ዶክመንተሪ ፊልም ተመርቆ ነበረ። በቸርችል ሆቴል የስብሰባ አዳራሽ ውስጥ በተከናወነው በዚህ ስነ ስርዓት ላይ ስለ ኢትዮጵያ ዝም አንልም፣ ግብረ ሰዶማዊነት በኢትዮጵያ የ666 አሰራር የሚል ታካይ ርዕስ ባለውና ለምረቃ በበቃበት ወቅት በዚህ ፊልም ውስጥ ይህንኑ ቃለ መጠይቅ ካካሄዱት ከነዚህ ግብረ ሰዶማውያን ማብራሪያ ለመረዳት እንደተቻለው ሕጋዊና መደበኛ ሚስት አግብተው፣ ትዳር መስርተው፣ ልጆች ወልደው በሽምግልና እድሜያቸው ግብረ ሰዶም የሚፈጽሙ አዛውንቶች መኖሯቸውም ታውቋል። አንዳንድ ጊዜ አባባ መሽቷል፣ እባኮን ወደ ቤት ሂዱ እያሉ ወጣት ግብረ ሰዶማውያን እንደሚቀልዱባቸውም ተጠቅሷል፣ ይሳለቁባቸዋል። እዚህም አዛውንቶች ታዋቂነታቸው በዜጎች ዘንድ ብቻ ስለሆነ በአካባቢያቸው ማህበረሰብ ዘንድ የሚታወቁት ባለትዳርና የልጆች አባት ስለሆኑ ከማህበረሰቡ ዘንድ እንዳይገለሉና ተከብረው እንዲኖሩም አድርጓቸዋል። የእምነት ቃላቸውን ከሰጡት ግብረ ሰዶማውያን መካከል በቅጽል ስሙ ኤሊያና በሚል መጠሪያ የሚታወቅ ወጣት ግብረ ሰዶም መጀመሪያ የተፈጸመበት በሐዋሳ ከተማ የ7 ዓመት ሕፃን ሳለ እንደነበር ይናገራል። በዚህ ሕይወት ውስጥ መኖር ከጀመረ 32 ዓመታትን አስቆጥሯል። እስካሁን ባሳለፈው ሕይወት ውስጥ ለወሬም የማይመች፣ ከባህልም ውጭ የሆነ፣ ሕይወትን እስከ መጥላት የሚያደርስ አሰቃቂ የሆነ ወሲብ ከተመሳሳይ ጾታ ጋር ሲፈጽም እንደኖረ ይናገራል። እጅግ በሚያሳዝን ሁኔታ ከዚህ ቀደም በሀገራችን ኢትዮጵያ ውስጥ በእርዳታና በትምህርት ማበልጸጊያ ፕሮጀክቶች ስም የሚገቡ የውጭ ድርጅቶች አባቶቻችን ደማቸውን አፍስሰውና አጥንታቸውን ከስክሰው ያቆዩልንን አኩሪ ባህልና እምነታችንን እያጎደፉብን ነው የሚሉ በጣም ብዙ ድምጾች ሲሰሙ ቆይተዋል። ነጮች በቅኝ ግዛት መቆጣጠር ያቃታቸውን የኢትዮጵያን ሕዝብ ድንግል መሬት አሁን ግን በተለያየ እርዳታ ስም ገብተው ትውልዱን ሃይማኖት የለሽ፣ ባህል የለሽ በማድረግ ከዚያም አልፈው ተርፈው ስብዕናው የተዋረደ እንስሳዊ ባህሪ አላብሰው ሐሞተ ቢስ ካደረጉት በኋላ ለዘመናት የሚናፍቋትን ብቸኛ አፍሪካዊት ምድር ለመበዝበዝ በረጅም ጊዜ እቅድና ፕላን ገብተው እየሰሩ ነው የሚሉ ግለሰቦችም አሉ። ከዚህ ቀደም በትግራይ አንድ በነጮች የተቋቋመ ትምህርት ቤት ውስጥ እንዲህ ያለ ጉዳይ ተከስቷል ሲሉም እማኝ የሆኑ ሰዎች አሉ። ከውጭ በሚደረግለት የገንዘብ ድጋፍ ትምህርት ቤቱ ሕጻናትን ከልጅነታቸው ጀምሮ ግብረ ሰዶማዊነት የሰዎች መብት እንደሆነና በተፈጥሮ የሚገኝ normal ነገር አድርጎ በተለያየ ዘዴ የሚያስተምር እኩይ ድርጅት ነው ሲሉ ይቃወሙት ነበር። የሰዶማውያኑን መለያ ባንዲራም በልጆቹ ዩኒፎርም ላይ አሳትሞና የትምህርት ቤቱ መለያ አርማ አድርጎ በድፍረት በተቀደሰችው ምድር ላይ እርግማንን እያስፋፋ ነው ሲሉ በወቅቱ ቅሬታቸውን ያሰሙ ብዙ ናቸው። ቋንቋ ለማስተማር በሚል ሰበብ ከአውሮፓ በሚመጡ የበጎ ፈቃድ አስተማሪዎች ሕጻናቱ ግብረ ሰዶማዊነትንና ሌዝቢያንነትን በደንብ በአእምሯቸው እንዲሳልባቸው እያደረጉም ይገኛሉ። በአሁኑ ሰዓት በመላ አውሮፓ ባሉ መዋለ ሕጻናት የአንደኛ ደረጃ ትምህርት ቤቶች የሶዶማውያንን መብትና ተፈጥሯዊ ጸጋ በሚል በካሪኩለም ደረጃ ትምህርቱ በስፋት እየተሰጠ ነው። ኢትዮጵያ ውስጥም እርኩሰት ለማስገባት ከዚህ ቀደም በመቀሌ በደንብ በጥናት ተጀምሮ ነበረ። ስለዚህ ወገኖች ሆይ ልጆቻቸውን በአስቸኳይ እንዲህ ካሉ ትምህርት ቤቶች ውስጥ አስወጡ እያሉ ድምጻቸውን የሚያሰሙ ወላጆችም አልጠፉም። እንዲህ ያለው ጉዳይ በኢትዮጵያ ሕግም እጅጉን የተከለከለ ነው። የኢትዮጵያ የወንጀል ሕግ አንቀጽ 6/29 ግብረ ሰዶም ወንጀል መሆኑን ይደነግጋል። አንቀጽ 6/32 ደግሞ በዚህ ተግባር የተገኘ ከቀላል እስከ ዕድሜ ልክ በሚደርስ ቅጣት ያስቀጣዋል ይላል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ከዚህ ጉዳይ ጋር ተያይዞ ትምህርት ቤቱም ሆነ የትምህርት ቤቱ ተማሪ ወላጆች ሀሳብ አስተያየት አለን ካሉ ደጃችን ክፍት ነው። መጥተው ሀሳብ አስተያየቶቻቸውን ሊሰጡን ይችላሉ። አብራችሁን ስለቆያችሁ ክበሩልን። ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።